السلام عليكم ورحمة الله وبركاته። الحمد لله الذي أنزل على عبده الكتاب ولم يجعل له عوجا، والصلاة والسلام على نبينا القائل خيركم من تعلم القرآن وعلمه، وعلى آله وأصحابه ومن قرأ القرآن إلى يوم الدين. أما بعد። ይህ የዕለተ ጅሙዓ ሰፈር 1 1437 የቁርአን ትምህርት ነው። ባለፉት ሳምንታት በተናገርነው መሰረት ኢንሻአላህ ተዓላ ከዛሬ ጀምሮ አጠር ያለ የተጅዊድ ክታብ መሰረት ያደረገ ተከታታይ ትምህርት ይኖረናል። በዚህ ዙር የተመረጠው ቱሕፈቱል አጥፋል ወልጊልማን ፊ ተጅዊድ አልቁርአን በሚል ርዕስ በሼኽ ሱለይማን አልጀምዙሪ ረሒመሁላህ ተዓላ የተዘጋጀ አጠር ያለ መጽሐፍ ነው። ይህ መጽሐፍ የተዘጋጀው በግጥም መልኩ ሲሆን እጅግ በጣም ጠቃሚና ለጀማሪ የሚመጥን አጠር ያለ መጽሐፍ ነው። አረብኛ ማንበብ የምትችሉ እንደዚሁ የምትሞክሩ ወንድምና እህቶች መጽሐፉን ከየትኛውም እስላማዊ መጽሐፍት መሸጫ ቤት ማግኘት ትችላላችሁ። ቱሕፈቱል አጥፋል ሼኽ ሱለይማን አልጀምዙሪ ብሎ መግዛት ይቻላል። መግዛት የማይችሉ ሰዎች ካሉ ከ net ማውረድ ይችላሉ። Net ላይ ማውረዱም ይሁን ከ net መጠቀሙ አማራጭ ከጠፋ ካልሆነ በስተቀር እዛ ላይ ማስታወሻ መያዝ ስለማይቻል ብዙ የሚመከር አይደለም። እንደዚሁ net ላይ ማን እንደጫነው ማን እንዳስተላለፈው አይታወቅም፣ ጥራትም አይኖረውም። የተሻለው መግዛት ነው። የዛሬ ትምህርታችን በዚህ ዙሪያ መግቢያ ነው የሚሆነው። ክታቡን የምንጀምረው ሳምንት ነው። ክታቡን ገዝተው መከታተል የሚፈልጉ ሰዎችም ከመጀመሪያው ይጀምሩ ዘንድ። ተጅዊድ ብሎ ማለት ካሁን ቀደም በተደጋጋሚ እንደተገለጸው ማሳመር ማለት ነው። ከቋንቋ አንፃር ቁርአንን በምናጠናበት ጊዜ ከቁርአን በተያያዘ ተጅዊድ ስንል በተቻለን ያክል የቁርአንን ሕግ ጠብቀን መቅራት ማለት ነው። አቀራራችንን ማሳመር ማለት ነው። አላህ ሱብሓነሁ ወተዓላ በቁርአን እንድንተዳደር እንዳዘዘን ሁሉ ቁርአንንም አስተካክለን እንድንቀራ አዞናል። ነቢዩ ዓለይሂ ሰላቱ ወሰላም ከሰማይ እንደወረደው እንዲቀሩ ታዘዋል። እኛም ደግሞ ነቢዩ እንደቀሩት ሰሐቦች እንደቀሩት በመቅራት ታዘነ። ይህን የረሱልን ሰለላሁ ዐለይሂ ወሰለም እና የሰሐቦችን አቀራር መተውና እንደፈለጉ እንደመሰለ መቅራት የቁርአንን ክብር ከሚነኩ ነገሮች መሃል አንዱ ነው። ተጅዊድን በተመለከተ የሰዎችን ሁኔታ በምናይበት ጊዜ የተወሰኑት ቁርአንን በአግባቡ ቀርተው በተጅዊድ ቀርተው አጅር የሚያገኙ ናቸው። ሌሎች ደግሞ አበላሽተው ቀርተው በግዴለሽነት ሰባብረው ቀርተው ወንጀለኛ የሚሆኑ ናቸው። ሌሎች ደግሞ ምንም ማድረግ ባለመቻላቸውና ያቅማቸውን ታግለው አስተካክለው ባለመቅራታቸው ዑድር የሚሰጣቸው ናቸው። ቁርአንን አስተካክሎ መቅራት፣ ሕጉን አውቆ በሚገባ አላህ እንዳወረደው አድርጎ መቅራት የቻለ ሰው አላህ ሱብሓነሁ ወተዓላ ትልቅ ምንዳን፣ ትልቅ አጅርን፣ ትልቅ ማዕረግን እንደሚሰጠው ከሐዲቶችና ከቁርአን አያዎች መረዳት እንችላለን። ነገር ግን መማር ምላሱን ማስተካከል እየቻለ በግዴለሽነት ቁርአንን ያበላሸ፣ በራሱ በመተማመንና በድፍረት ዝም ብሎ የቀራ እንደሆነ እነሆ አላህ ዘንድ ሱብሓነሁ ወተዓላ ይጠየቃል። ነቢያችን ዓለይሂ ሰላቱ ወሰላም አዲኑ ነሲሐቱ ሊላሂ ወሊኪታቢሂ ወሊረሱሊሂ ወሊአኢመቲል ሙስሊሚን ወዓመቲሂም ብለዋል። ለአላህና ለአላህ ንግግር ትኩረት ልንሰጥ ልንጨነቅ ይገባናል። ፍጹም ታዛዦችና ሕጉንም አክባሪዎች ልንሆን ይገባናል። የተጅዊድ ትምህርት ዘርፍ ላይ የሚታወቁ ከሆኑ ዑለሞች መሃል አንዱ በተጅዊድ ዙሪያ ሲናገሩ ወይም ሲገጥሙ ምን ይላሉ? تجويدك القرآن حتم لازم إن لم تجوده فأنت مذنب لأن ربي كلف الإنسان به فقال رتل القرآن ይላሉ። إلى آخر ما يقول። ተጅዊድን ጠብቀህ ቁርአንን በተጅዊድ አስተካክለህ መቅራትህ መቅረት ያሌለበት ነገር ነው፣ የግድ ነው። ቁርአንን አስተካክለህ አሳምረህ ህጉን ጠብቀህ ካልቀራህ ወንጀለኛ ትሆናለህ። ምክንያቱም አላህ ስብሓነሁ ወተዓላ ከለፈ ልኢንሳን በተጅዊድ እንዲቀራ ሰው ልጅን አዟል። ረትል ልቁርአን ብሎም ቁርአን ውስጥ አቀራርን በተመለከተ ደንብ አስቀምጧል።
ተርቲል ብሎ ማለት ደግሞ ቁርአን ላይ رتل القرآن ورتل القرآن ترتيلا ተብሏል። አቀራርን የሚመለከት ህግ ነው። ይህ ተርቲል ማለት ደግሞ وهو أن تعطي كل حرف ما يستحقه بكل لطف፣ ቀስ አድርገህና አሳምረህ ለእያንዳንዱ ፊደል የሚገባውን ሐቅ እየሰጠህ መቅራት ማለት ነው። የተጅዊድን ዋጅብነት በተመለከተ በዑለሞች መሃል ኺላፍ እንዳለ ካሁን ቀደም ጠቅሰናል። ሁሉም ዑለሞች ግዴታ ነው ብለው የሚስማሙበት የተጅዊድ አይነት አለ። ይሄም እያንዳንዱን ፊደል ከመውጫው ማውጣት፣ ማዕናው በማይቀየርበት መልኩ አድርጎ መቅራት ዋጅብ እንደሆነ ሁሉም ይስማማሉ። አቀራሩ ማዕናን የሚቀይር ከሆነ፣ ፊደሉን አዛብቶ የሚቀራው ከሆነና የፊደሉን መዛባት መኽረጁን፣ ሲፋውን መቀየሩን ተከትሎ ማዕና ከተዛባ፣ እንደዚሁ ሐረካን አቀያይሮ ከቀራ፣ እንዲህ አይነቱን አቀራር የሚቀራ ሰው የተጅዊድን ህግ ጥሷል፣ ዋጅብ የሆነውን ተጅዊድ ትቷል፣ ወንጀለኛ ይሆናል። ይሄ ሁሉም ዑለሞች የሚስማሙበት ነው። ከዛ ውጪ ያለው ኢድጋምን፣ ኢኽፋእን ሁሉን የተጅዊድ ነጥቦችን ያካተተ ተጅዊድን ጠብቆ መቅራት የተጅዊድ ዑለሞችና የተወሰኑ ፉቃሃዎች ዘንድ እሱም ቢሆን ዋጅብ ነው ይላል። ላኪን ሁሉም የሚስማሙበት መኻሪጅ አልሑሩፍን መጠበቅ፣ ሐረካን መጠበቅ፣ ማዕናን የሚቀይርን ስህተት ላለመሳሳት ጥረት ማድረግ ዋጅብና ግዴታ እንደሆነ ሁሉም ይስማማሉ። ብዙ የሚያስጨንቀንና አብዛኛው ሰዎች ዘንድ የሚታየውም ይሄ ነው። ጥቃቅን የሚባሉት ቢሟሉ ቢስተካከሉ ምኞታችን ነው፣ ሊጣርም ይገባል። ነገር ግን በጣም የሚያሳስበውና የሚያስጨንቀው መኻሪጀል ሑሩፍን የማይጠብቁ፣ ሐረካን የሚቀይሩ፣ በፈትሐ መነበብ ያለበት በደማ ከተነበበ፣ በደማ መነበብ ያለበት በፈትሐ ከተነበበ ወሀከዛ ማዕናው ይቀየራል። ይህ ነው በጣም ሊያስጨንቀን ሊያሳስበን አስባቦችንም በማድረስ አላህ እንዲረዳን ዱዓ ከማድረግ ጋር ልንጥር የሚገባን። ዋጅብ መሆኑ ላይ ሁሉም ዑለሞች የተስማሙበትም ይሁን ሌላኛው የተወሰኑት ዋጅብ የተወሰኑት ሱና ያሉትን የተጅዊድ አይነት ጠብቆ መቅራት የሚቻልበት ቀለል ያለ መንገድ አለ። وما له ضبط سوى التكرار بالفم واستماعه من قارئ ይላል። በተደጋጋሚ የደጋገሙ መቅራት እንደዚሁ ደግሞ በብቃት ረጋ ብሎ የሚቀራን ቃሪእ ከማድመጥ ውጪ ሌላ መንገድ የለውም። ብዙ ሰዎች በተጅዊድ ዙሪያ ሊያደምጡ፣ ሊያነቡ፣ ሊረዱ ይችላሉ። ላኪን ተግባራዊ ማድረግ ላይ ይሳሳታሉ። ሌሎች ደግሞ በተደጋጋሚ በመስማት ብቻ ተጅዊድን ጠብቀው ሊቀሩ ይችላሉ። ሕክሙ ምን እንደሆነ ግን አያውቁም። ህጉ ምን እንደሆነ አያውቁም። ዋናው ከተጅዊድ ትምህርት የሚፈለገው ቁርአንን አሳምሮ መቅራት ነው። ቁርአንን ሳይሰባብሩ መቅራት ዋጅብና ግዴታ ነው፣ የሁሉም ግዴታ ነው። ሕክሙና ህጉን ግን ዝርዝሩን ማወቅ ፈርደል ኪፋያ ነው። የተወሰኑ ሰዎች ካወቁ ሌሎች ግዴታ አይሆንባቸው። ደግመዋለሁ፣ ቁርአንን የንባብ ህግ ደንቡን ጠብቆ መቅራት፣ ትርጉሙን ከሚያዛባ ስህተት የጠራ ንባብን ማንበብ የሁሉም ግዴታ ነው። ቁርአን የሚቀራ ሰው ሁሉ በዚህ መልኩ መቅራት አለበት። ነገር ግን የተጅዊድን ህግ ዝርዝሩን ማወቅ፣ ለምንድን ነው እንደዚህ የተቀራው እዚህ ጋር፣ እዚህ ጋር ለምን እንደዚህ አልቀራንም፣ እዚህ ጋር ለምን በግልጽ አነበብነው ብሎ ዝርዝሩን ምክንያቱን ማወቅ ግን የተወሰኑ የኡማው አካሎች ዋጅብና ግዴታ ነው። እነሱ ካልተገበሩት፣ እነሱ ይህን ኃላፊነት ካልተወጡ ሌሎችም ሊወነጀሉ አላህ ዘንድ ሊጠየቁ ይችላሉ። የተጅዊድ ትምህርት ደረጃው አስፈላጊነቱ እጅግ በጣም ከፍ ያለ ነው። ምክንያቱም ከተከበረው ከአላህ ሱብሓነሁ ወተዓላ ቁርአን ጋር ከአላህ ንግግር ጋር የተያያዘ ነው። የአላህ ንግግር ከሰው ልጆች ንግግር ሁሉ የበለጠና የተሻለ እንደሆነ ሁሉ የተጅዊድ ትምህርትም እንደዚሁ አንገብጋቢና ወሳኝ ነው፣ ከቁርአን ጋር በመያያዙ ማለት ነው። ቁርአንን አሳምረን መቅራታችን ቁርአንን እንድንወድ ያደርገናል። ቁርአንን መውደዳችን ለቁርአን ረዥም ጊዜ እንድንሰጥ ያደርገናል። ለቁርአን ህይወታችንን ረዥም ጊዜያችንን በሰጠን ቁጥር ደግሞ ቁርአን አኽላቃችንን ያስተካክሏል። ዒባዳ ላይ እንድንጠነክር ያደርገናል። ዒባዳ ላይ የጠነከረ የተፈጠረለትን ዓላማ ያወቀ ሰው ደግሞ በሁለቱም ዓለም ደስተኛ ይሆናል። ለዚህ ነው መን ዩሕሲን ተጅዊደ የዝፈር ቢረሸድ ያሉት። ተጅዊድን በሚገባ ያወቀና ቁርአንን አሳምሮ የቀራ ከቁርአን ቅርብ የሆነና ጓደኛው ቁርአን የሆነ ሰው ቀናውን መንገድ ይጨብጣል። ከፈራው ነገር መዳን የተመኘውን ማግኘት ይችላል። እዛም በአዱንያ በዚህ መልኩ በደስታ ኑሮ አኼራ ላይ ደግሞ اقرأ وارق ورتل كما كنت ترتل في الدنيا ይባላል። ቅራ፣ አንብብ፣ ደረጃህ የሚያበቃው እስከምትቀራው የቁርአን አያ ድረስ ነው ይባላል። ለዚህ ነው የጀነት ደረጃዎች በቁርአን አያዎች ልክ ናቸው ያሉት። 6200 ምናምን ማለት ነው። የቁርአን አያዎች 6200 ምናምን ናቸው። የጀነት ደረጃዎችም በዛ ልክ ይሆናሉ። ስለዚህ ዱንያ ላይ ከቁርአን ጋር የኖረ አሳምሮ የቀራ ሰው የቅያማ ቀን አላህ ፊት ሲቀርብ ቅራ፣ የጀነት ደረጃዎች ላይም ውጣ እያነበበ ይወጣል። ደረጃው የሚሆነው በቁርአኑ ልክ ነው። ጠበን ይሄ ቀርቶ አስተንትኖ አምኖ ተግባራዊ ሲያደርገው ነው፣ በማንበቡ ብቻ አይደለም። የተጅዊድ ዋናውና ትልቁ ዓላማው ግቡ ቁርአን ስናነብ መላሳችን እንዳይሳሳት መጠበቅ ነው። እንደዚሁ ቁርአንን አላህ ባወረደው መልኩ መቅራት ነው። ሰዎች የሰው ፊት ቆመው ደብዳቤ ሲያነቡ፣ መግለጫ ሲሰጡ ላለመሳሳት ብዙ ጥረቶችን ያደርጋሉ። የተሳሳቱ እንደሆነ የተንተባተቡ እንደሆነ ሀፍረት ይሰማቸዋል። አላህ ስብሓነሁ ወተዓላ ከሰባት ሰማይ በላይ በተከበረው የመላኢኮች አለቃ በሆነው ጅብሪል አማካኝነት ወደ ሰው ልጆች አለቃና ምርጥ ወደ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ያወረደውን ቁርአን በምናነብበት ጊዜ ስህተትን ማንፈራ ከሆነ፣ ማያስጨንቀን ማያሳስበን ከሆነ ትልቅ ክፍተት ነው። ስለዚህ የተጅዊድን ጋያ ዓላማው ምን እንደሆነ ልናውቅ ይገባናል። እነሆ ትልቅ የላቀ ዓላማ ነው። ቁርአንን ስናነብ ምላሳችንን ከስህተት መጠበቅ፣ አላህ ባወረደው መልኩ ማንበብ ማለት ነው። አልሐምዱሊላህ ባለንበት ጊዜ ነገሮች እየተለወጡ እየተሻሻሉ መጥተዋል። በተለያየ መልኩ ሰዎች እየቀሩ እየተማሩ እየታገሉ ነው። አላህ ስብሓነሁ ወተዓላ ኸይርን ፈልጎ ራሱን ኡማውን መጥቀም ፈልጎ የሚታገልና የሚጥርም በሙሉ እርዳታውን ይስጠው። አላህ እሱን ይዞ የታገለ የጣረ ካሰበው እንደሚያደርሰው እንደሚረዳው ተናግሯል። ወለዚነ ጃሀዱ ፊና ለነህዲየነሁም ሱቡለና። ኢኽላስ ሊኖረን ቀድመን ራሳችንን ልንጠቅም ራሳችንን ከጀህልና ልናወጣ ከዛ በኋላ ኡመቴን ልረዳ ኡመቴን ላገለግል ዲነል እስላምን ላስፋፋ ቁርአንን ላደርስ ተብሎ ተነይቶ የአላህን እርዳታ ሁሌ እየጠየቁ ከጣሩ አላህ ሱብሓነሁ ወተዓላ ይረዳናል። ተስፋ መቁረጥ አያስፈልግም። ብዙ ወንድምና እህቶች እድሜ ገፍቷል፣ መቅራት እየፈለግኩኝ እየገባኝ አይደለም፣ እያስቸገረኝ ነው ብለው የተወሰነ ሞክረው ይተውታል። ሶብር ያስፈልጋል። አላህ ሱብሓነሁ ወተዓላ ልባችንን ነው የሚያየው። አላህን ከያዘን በሱ ከተማመን የማንችለው ነገር የለም ቢኢዝኒላህ ተዓላ። ነገር ግን አንድ ወር ሁለት ወር ወይም አንድ ዓመት ሞከረን አይደለም መሆን ያለበት። በህይወት እስካለን ድረስ ሙጃሃዳ ያስፈልጋል። አላህ ሱብሓነሁ ወተዓላ ወለዚነ ጃሃዱ ፊና እኔን ይዘው በእኔ ተማምነው የታገሉ እረዳቸዋለሁ፣ ካሰቡት አደርሳቸዋለሁ ብሏል። ሙጃሃዳ የአንድ ዓመት የሁለት ዓመት የአንድ ወር ስራ አይደለም፣ ነፍስ እስካለች ድረስ ነው። አላህ በሚወደው ነገር ላይ አላህን ይዞ መታገል፣ መልፋት፣ መጣር ዒባዳ ነው። ዒባዳ ደግሞ ሞት እስኪወስደን ድረስ ሊቀጥል እንደሚገባው አላህ ነግሮናል። ስለዚህ ታገልኩኝ፣ ለፋሁኝ፣ ሞከርኩኝ፣ አልቻልኩም ብለን አናቁም። ሙከራው ህይወታችን እስካለ ሊቀጥል ይገባል። በዚህ ሙከራችን ድካማችን አጅር እናገኛለን። ቁርአንን አሳምሮ የሚቀራ ሰው ከተከበሩ መላኢኮች ጋር ነው። ያ ደግሞ የተንተባተበ የተቸገረ የሚቀራ ሰው ሁለት አጅር አለው በመቅራቱ እንደገና ደግሞ በመድከሙ ብሏል ረሱል ዓለይሂ ሰላቱ ወሰላም። ስለዚህ እስከታገላችሁ ድረስ መንገዱ ላይ እስካላችሁ ድረስ አጅር ታገኛላችሁ። እንደዚሁ ትግሉና ሙከራው ከቀጠለ የሆነ ሰዓት ላይ ይሳካል። ባይሳካ እንኳ ልፋቱና ድካሙ ዒባዳ ነው። ልፋቱና ድካሙ ውጤታማ የሚሆነው ደግሞ ያለ መሰልቸት ያለ መታከት ለረጅም ጊዜ ስንታገል። ስለዚህ ሙጃሃዳ በጊዜ የተገደበ አይደለም። የአንድ ዓመት የሁለት ዓመት ስራ አይደለም። በህይወት እስካለን ድረስ ልንቀጥል ልንታገል ይገባል። በዚህ መልኩ ከቀጠለን አላህን እርዳታ ከጠየቅነው አስባቡን ካደረሰን የተጅዊድ ትምህርት ቀላል ነው። ፍሬውን ጥቅሙን ስናቀው የበለጠ እንጓጓል። አላህ እንዳወረደው ነቢዩ ለሰሐቦች እንዳስተማሩት ነቢዩ ከጅብሪል እንደቀሩት ቁርአን ልቀራ ነው፣ ለዚህ ነው የምታገለው ካለን ድካሙንም እንቋቋመዋለን። ውድን ነገር ለማግኘት ሰዎች ብዙ ይለፋሉ፣ ይደክማሉ። ወርቅ በውድ ዋጋ የሚሸጠው ሌሎችም የተከበሩ ድንጋዮች የሚባሉት ሰው ዘንድ ውድ የሆኑት ከብዙ ድካምና ልፋት በኋላ ስለሚገኙ ነው። ውድን ነገር ለማግኘት መድከም መልፋት ያስፈልጋል። ከሰው ልጆች ሁሉ ደስተኛ ብሎ ማለት ቁርአንን አሳምሮ አስውቦ የሚቀራ ሰው ነው። አኼራ ላይም አጅሩን ተስፋ እያደረገ የሚያነብ ሰው ነው። ጠዋትም ቀንም ማታም ብቻችንም ከሰው ጋር ክፍት ሰዓት ባገኘን ቁጥር አላህ የምናስታውስ ቁርአን የምንቀራ ከሆነ ደስተኛ እንሆናለን። አኼራ ላይም ትልቅ ምንዳና አጅር እናገኛለን። እዚህ ደረጃ ላይ ለመድረስ በቁርአን ለመደሰት ተጅዊድ ያስፈልጋል። አሳምረን መላሳችን ሳይንተባተብ ሳንጨናነቅ ስንቀራ ነፍስያችን አሰለችም። በሰለችው እንኳ የሆነ ሰዓት ላይ አርፋ ቶሎ ትመለሳለች። ላኪን አቀራር የሚያስቸግረው ሰው ብዙ ጊዜ ለቁርአን ያለው ፍቅሩ ውዴታው እየወረደ ይመጣል። ይሄን ለመቅረፍ ቁርአን አሳምሮ ለመቅራት የተጅዊድ ትምህርት አስፈላጊ ነው፣ አንገብጋቢ ነው። አንገብጋቢነቱን ስናቅ ፍሬውን ስናቅ ደግሞ ጥረት እናደርጋለን። ጥረት ስናደርግ ደግሞ አላህ Subhanahu Wa Ta'ala ይረዳናል። መስመሩን ከያዘን ቁልፉን ካገኘን ተጅዊድ ቀላል ነው። ቅድም እንዳልነው ወማ ለሁ ضبط ሲወ ተክራሪ ቢልፈሚ ወስቲማዒሂ ሚን ቃሪ፣ በምላሳችን ደጋግመን መቅራት እንደዚሁ ደግሞ አሳምሮ ህጉን ጠብቆ ረጋ ብሎ ከሚቀራ ቃሪ ማድመጥ ነው። እነዚህ ሁለቱ ከተሟሉ ተጅዊድን እናገኘዋለን። መደጋገም ሁለቴ ሶስቴ አስሬ አይደለም፣ 100 ጊዜ መደጋገም ሊያስፈልግ ይችላል። አንድን የቁርአን አያ ወይም የተወሰኑ ሱራዎችን ማለት ነው። ላኪን ማን ነው እንደዚህ ቆራጥነት ውስጡ ላይ ኖሮ ሂማ ኖሮት ወኔ ኖሮት የሚታገለው? ለቁርአን የምንሰጠው 10 ደቂቃ ነው፣ 5 ደቂቃ ነው። Net ላይ ጋዜጣ ላይ የተለያዩ ወሬዎች ላይ ረዥም ሰዓት እንደምንሰጠው ለቁርአን ጊዜ ብንሰጥ ሰብር ብናደርግ ቁርአን ይገባናል። ቢበዛ 20 ደቂቃ 30 ደቂቃ ይቀመጣሉ። የተለያዩ ከዙሪያቸው ያሉ ነገሮች ቀልባቸውን እየሳቧቸው ቁርአኑን ትተውት ይሄዳሉ። ውድ የሆነውን ጊዜያችን ለውዱ ቁርአን ካልሰጠን ቁርአን ልባችን ውስጥ አይገባም። እዚህ ምድር ላይ ከቁርአን የበለጠ ምን አለ? አዱንያ የተረገመች ናት። አዱንያ ላይ ያሉ ነገሮችም የተረገሙ ናቸው። የአላህ ቁርአንና ከሱ ጋር የተያያዙ ነገሮች ሲቀሩ ተብሏል። እስከ መቼ ነው ዱንያ ላይ የምንኖረው? የጀነት መንገዳችንን የሚያሳየን ቁርአን ውድ ጊዜያችንን ሰፊ ጊዜያችንን ካልሰጠነው ህይወት ላይ ምንም ፍሬ ሳናፈራ ነው የምንሄደው። የህይወትንም ዓላማ አላወቅነው ማለት ነው። እዚህ ቁርአንንም ወዶ እንቅልፍም ወዶ ኔትም ወዶ ወሬና ድራማም ወዶ የለም። እንዲህ ነገሮች ሁሉ አዱንያ ላይ አይሰበሰቡም። النعيم لا يدرك بالنعيم ተብሏል። ጸጋ በጸጋ አይገኝም። ጸጋ ማግኘት የፈለገ ሰው፣ ተድላን ማግኘት የፈለገ ሰው የተወሰኑ ነገሮችን ከማድረግ መታቀብ አለበት። ነፍስያውን መቅጣት ማገድ መቻል አለበት። ለትልቅ ደረጃ የበቁ ሰዎች ታሪካቸውን ስናነብ ከ24 ሰዓት ውስጥ የሚተኙት ምናልባት 5 ሰዓት ነው ወይም 4 ሰዓት ነው። በቀን የሚበሉት አንድ ጊዜ ወይም ሁለት ጊዜ ነው። ከሰው ጋር ቁጭ ብለው የሚያወሩበት የሚጫወቱበት ጊዜ አይኖራቸው። ኢብኑል ጀውዚ ረሒመሁላህ ተዓላ እንደሚገልጹት አንዳንድ ሞኛ ሞኝ የሆኑ ሰዎች ሊዘይሩኝ ሲመጡና ጊዜን ሲያቃጥሉብኝ ተነሱቱ ማለት ሲከብደኝ በአካሌ ብቻ ከነሱ ጋር ሆናለሁ አሉ። ክታብ ምጽፍበትን ደብተር ወረቀት ቆርጣለሁ፣ እንደ እርሳስ ያለ ምጽፍበት ብዕርም እቀርጻለሁ፣ አዘጋጃለሁ አሉ። አንዲትን ደቂቃ ያለ አግባብ እንድትባክን አይፈልጉም። ኢማሙ ሻፊዒ ሌሎችም ረሒመሁላህ ተዓላ በሌሊት ውስጥ እጅግ በጣም በርካታ ጊዜ እየተነሱ ኩራዝ እያበሩ የሆነ ነገር ይጽፋሉ። አንዳንዴ ሳይተኙ ይነገባቸዋል። ልክ ሄደው ሲተኙ የሆነ ነገር ትዝ ይላቸዋል፣ ተነስተው ይጽፉታል። ኩራዙን አጥፍተው ሲተኙ አሁንም ሌላ ጠቃሚ ነጥብ ትዝ ይላቸዋል፣ ተነስተው ይጽፋሉ። አጥፍተው አሁንም ሲተኙ ሌላ ነገር ትዝ ይላቸዋል። ወሀከዛ በዚህ መልኩ ለፍተው ደክመው ጥረው ነው ለዚህ የበቁት። ጀነት ላይም ትልቅ ማዕረግ የምናገኘው በድካማችንና ሱናን ጠብቀን በመስራታችን ልክ ነው። ስለዚህ ቁርአንንም ወደን ወደ አላህ መቅረብንም ወደን ሌሎች ከዚህ የሚያግዱ ነገሮችንም ወደን ስኬት ላይ መድረስ ማይታሰብ ነገር ነው። ነፍስያችንን ንቅጣት ፕሮግራም ይኖራል። ሌላ ደጋግመን መቅራት ማለት 4 5 10 ብቻ አይደለም፣ ከዛ በላይ ይፈልጋል። እንደዚሁ የምናደምጣቸው ቃሪዎችንም ማወቅ ይኖርብናል። መቅራት የቻለ ሁሉ ድምፁ ያማረ ሁሉ ለተጅዊድ አይረዳንም። ድምፁ ስለሚያምር በጥሩ አቀራር ስለሚቀራ የምናደምጥበት ወቅት ይኖራል። ለኹሹዕ፣ ለተደቡር፣ ለማስተንተን እንዲረዳን። ሌላ ጊዜ ደግሞ መኻሪጀል ሑሩፍ ላይ ችግር ስላለብኝ እገሌ የሚባለው ቃሪ መኻሪጀል ሑሩፍ ላይ ጥሩ ነው፣ ከዚህ አንፃር እሱን አደምጣለሁ።
ኢድጋምና ኢኽፋ ላይ ደግሞ እገሌ የሚባለው ቃሪእ ጥሩ ነው፣ ከዚህ አንፃር ይሄን አደምጣለሁ። ሁሉም የራሳቸው ሚዛ ይኖራቸዋል። አንዳንድ ግን በጣም እየቸኮሉ እየፈጠኑ የሚቀሩ ሰዎች አሉ። እንዲህ አይነት ሰዎችን በምናደምጥበት ጊዜ የተጅዊድን አሕካም ምንም እንዳንረዳ ያደርገናል። ስለዚህ ማን እንደምናደምጥ ልናቅ ይገባናል፣ ልንደጋግም ይገባናል። ከዚህ በተጨማሪ ተጅዊድን ለመረዳት፣ ተጅዊድን የጠበቀ አቀራር ለመቅራት መሰረታዊ የሚባሉ አራት ነገሮች አሉ። አንደኛው መኻሪጀል ሑሩፍን ማወቅ ነው። የፊደልን መውጫ ስፍራዎችን ማወቅ። ሁለተኛው ሲፋተል ሑሩፍን ማወቅ ነው። አንዱ ፊደል ከሌላኛው ፊደል የሚለይበትን ባህሪውን ይዘቱን ማወቅ ነው። ሶስተኛው አንድ ፊደል ከሌሎች ፊደሎች ጋር ተቀጣጥሎ ተያይዞ በሚነበብበት ጊዜ ሊኖረው የሚችለውን ሁኔታና ለብቻው ሲነበብ ሊኖረው የሚችለውን ሁኔታ ለይቶ ማወቅ እጅግ በጣም ወሳኝና አንገብጋቢ ነው። አንድ ፊደል ለብቻው ሲነበብ ወይም ከፊት ሆኖ ሲነበብ፣ መጨረሻ ላይ ሆኖ ሲነበብ የተለያየ ሁክም ይኖረዋል። ይሄን ለይቶ ማወቅ ሌላው ወሳኝ ነጥብ ነው። አራተኛውና የመጨረሻው ምላስን ማለማመድና ደጋግሞ መቅራት። እነዚህ አራቱ ከተሟሉ የተጅዊድ ትምህርት እጅግ በጣም ቀላልና ቀላል ነው። ነገር ግን አላህ ለረዳው ሰው ምንም መስፈርቶች ቢሟሉ፣ ምንም ጉጉት ቢኖር አላህ እርዳታ ካልታከለበት የትም ሊደርስ አይችልም። ስለዚህ ሁሌ إياك نعبد وإياك نستعين ልንል ይገባናል። እገዛ ከአንተ ነው ፈልገው፣ ጌታዬ ሆይ አግዘኝ፣ ጌታዬ ሆይ አግራልኝ ልንለው ይገባል። هذا والله أعلم። የዛሬ ትላዋችን የሚሆነው ሱረቱ አናዚዓት ከ15 እስከ 33 ነው። ትላዋውን አድምጠን እንመለስ። أعوذ بالله من الشيطان الرجيم። هل أتاك حديث موسى። أتاك ሀምዙን እናቀጥነዋለን። أتاك በታና በካፍ መሃል ትንሽ አልፍ አለች፣ ታ ብለን እንድንስበው ነው። هل أتاك حديث موسى፣ حديث ቱ ቱ ብለን ታ ፊደል ከመኽረጁ እንዲወጣ ማድረግ ይኖርብናል። ብዙ ጊዜ ሐበሻ ሳ ፊደልን ሳ ብሎ ነው የሚያነበው። ሐበሻ ብቻ አይደለም፣ ይሄ ቅኝ ግዛት ከሚሉት ሙሲባ በኋላ ጥቂት የማይባሉ የአረብ ሀገሮችም ሳ ፊደልን ሳ ብለው ነው የሚያነቡት። هل أتاك حديث ትክክለኛው ሳ ሳ መላሳችን ጫፍ ወደ ውጭ እንዲወጣ መደረግ አለበት፣ ማዕናው ስለሚቀየር። هل أتاك حديث موسى إذ ناداه ربه بالواد المقدس طوى። إذ ناداه፣ إذ ዛል ፊደልም እንደዚሁ ከምላሳችን ጫፍ ከጥርሶች ጋር በመተባበር የሚወጣ ነው። إذ ناداه፣ ناداه በዳልና በሃ መሃል መድ አለ። ناداه ናደሁ አንልም። ناداه ربه ሁ ከሃ በኋላ መድ ሲላ አሱግራ አለ። ربه ረብሁ አንልም። ربه إذ ناداه ربه بالواد المقدس طوى። مقدس ዳል ላይ ፈትሐና ሸዳ አለ። ሙቀደሲ ሙቀዲሲ ሳይሆን ሙቀደሲ። اذهب إلى فرعون إنه طغى። اذهب ባላይ ቀልቀላ አለ። إلى فرعون ራ ይቀጥናል። إنه ኑን ላይ ጉና አለ። إنه ሃ ላይ መድ ሲላ ሱግራ ስላለ إنه ብለን ቆረጣ እናደርገውም። إنه طغى። ጋ ገይን ፊደል መወፈር አለበት። ጠጋ ጠጋ አንልም። ጣም ገይንም ከአማርኛው ጠና ከአማርኛው ገ ይለያያል። فقل هل لك فقل هل فقل هل فقل هل لك إلى أن تزكى። فقل هل لك ሁለት ላም ተከታትሎ መጥቷል። የፊተኛው ሳክን ነው፣ ቀጥሎ ያለው ሙተሐርክ ነው። ኢድጋም እናደርገዋለን። ኢድጋም ሙተማትል ይሆናል። فقل هل لك ብለን አናነብም። هل لك ሳይሆን فقل هل لك هل لك وأهديك إلى ربك فتخشى። وأهديك ወአህ ሀምዙ ፈትሐ ነው። وأهديك ብለን በደማ አንቀረውም፣ ኸጣ ነው። وأهديك እንደገና ዳል ከስራ ነው። ያ ፈትሐ ነው። وأهديك وأهديك إلى ربك فتخشى فتخشى ኻ ፊደል መስተካከል አለበት። ፈተክሻ ወይም ፈተሕሻ ተብሎ አይቀራም፣ ማዕናው ይበላሻል። فتخشى። فأراه الآية الكبرى فأراه الآية الكبرى فكذب وعصى። ዛል ላይ ሸዳ አለ። እንደዚሁ ዛል ከመላስ ጫፍ ከጥርስ ጋር የሚወጣ ፊደል ነው። فكذب وعصى አንልም። فكذب وعصى فكذب وعصى ሷድ መወፈር አለበት። ثم أدبر يسعى ثم أدبر يسعى فحشر فنادى فحشر ሓ ከ وسط الحلق የሚወጣው ሓ መሆን አለበት። ፈሐሸረ አንልም፣ ኸጣ ነው። فحشر فنادى فقال أنا ربكم الأعلى فقال أنا ربكم الأعلى فأخذه الله نكال الآخرة والأولى فأخذه الله فأخذه الله ሀምዛ አግተነን ኻን እንዲሁ ከመኽረጁ እናወጣለን። نكال الآخرة አኺረት አይደለም፣ نكال الآخرة። ብዙ ሰዎች ኻ ፊደል ላይ የተለያዩ ስህተቶችን ይሳሳታሉ። አንዳንዶቹ አሂራ ይላሉ፣ ሌሎች ደግሞ አኪራ ይላሉ። ሁለቱም ስህተት ነው። በኻ ፊደል መሆን አለበት። نكال الآخرة آخرة። إن في ذلك لعبرة لمن يخشى። إن ላይ ጉና አለ። لعبرة لمن يخشى لعبرة ሊ إدغام بغير غنة አለ። لمن يخشى إدغام بغنة አለ። أأنتم أشد خلقا أم السماء። أأنتم ሁለት ሐምዘ ነው ያለው። አንቱም ብለን አንቀራም። أأنتم እንላለን። بناها رفع سمكها فسواها رفع سمكها فسواها ዋው ላይ ሸዳ አለ። وأغطش ليلها وأخرج ضحاها وأغطش ገይን ፊደል ወፈር ማለት ይኖርበታል። ጣ ፊደልም እንደዚሁ وأخرج وأخرج ضحاها والأرض بعد ذلك دحاها والأرض والأرض ዷድ ፊደል መወፈር አለበት። بعد ذلك دحاها دحاها ሓና ሃ ተከታትለው መጥተዋል። መሀል ላይ መድ ብቻ ነው የለያቸው። እንዲህ አይነት ፊደሎች የሚያስቸግሩን የሚመሳሰሉብን ፊደሎችን ብዙ ጊዜ እየጻፈን ይዘን ሁለቱን አንድ ላይ ስንደጋገማቸው ችግሩ ይቀረፋል። دحاها دحاها የመጀመሪያው ሓ ነው ከ وسط الحلق፣ ከሱ ኋላ ያለው ደግሞ ሃ ነው የ أقصى الحلق ኡ። أخرج منها ماءها ومرعاها ماءها መድ ሙተስል ነው እንስበዋለን። والجبال أرساها والجبال ላም በፈትሐ ነው የምናነበው፣ والجبال ብለን አናነብም። متاعا لكم ولأنعامكم። هذا والله أعلم። السلام عليكم ورحمة الله وبركاته።